በኢትዮጵያ በጎርፍ አደጋ 1 ሚሊዮን የሚሆኑ ሰዎች ሊፈናቀሉ እንደሚችሉ የአደጋ ስጋት አመራር ኮሚኒኬሽን ገለጸ። ኢትዮጵያ ካሏት ሶስት ውቅያኖሶች ውስጥ አንዱ የሆነውና 4 ወራትን የሚይዘው የበልግ ወቅት በደቡብ አጋማሽ ለሚገኙ የአገሪቱ አካባቢዎች ዋነኛ የዝናብ ወቅት ነው። ከየካቲት እስከ ግንቦት ያሉት ወራቶች በሚሸፍነው የበልግ ወቅት ለሶማሌ፣ ጉጂ፣ ቦረና፣ ሲዳማ፣ ደቡብ ኢትዮጵያና ለደቡብ ምዕራብ የአገሪቱ ክፍሎች 55% የዝናብ ስርጭታቸውን ያስገኛሉ። የበልግ ወቅት ለምስራቅና ደቡብ ትግራይ፣ ለሰሜንና ለደቡብ ወሎ ዞኖች፣ አማራና ኦሮሚያ ሰሜን ሸዋ ዞኖች እንዲሁም አዲስ አበባን ጨምሮ ለመካከለኛው የአገሪቱ አካባቢ፣ ለምስራቅ አካባቢዎች ሐረርና ድሬዳዋ ሁለተኛው የዝናብ ወቅት ተደርጎ ይወሰዳል። የኢትዮጵያ ሜትሮሎጂ ኢንስቲትዩት የ2016 ዓ.ም የበልግ ወቅት በተለያየም ዋነኛውን ሁለተኛ የዝናብ ወቅታቸው በሆነ አካባቢዎች ከመደበኛው በላይ የሆነ የዝናብ መጠንና ስርጭት እንደሚኖራቸው ትንበያ አውጥቷል። ባለፉት ሳምንታት ዋና ከተማዋን አዲስ አበባን ጨምሮ በተለያዩ የአገሪቷ አካባቢ በደረሱ የጎርፍ አደጋዎች የሰው ሕይወት እልፈትንና ለንብረት ጉዳት ደርሷል። በአዲስ አበባ በደረሰው አደጋ አራት ሰዎች በጎርፍ ተወስደው ሕይወታቸው ማለፉን የአዲስ አበባ ከተማ የእሳት እና አደጋ ስጋት ስራ አመራር ኮሚሽን ለቢቢሲ አረጋግጧል። በሳምንቱ መገባደጃ በማዕከላዊ ኢትዮጵያ ክልል ሀላባ ዞን በደረሰ የጎርፍ አደጋ አምስት ሰዎች ሕይወት ማለፉን የዞኑ አስተዳደር አስታውቋል። ለጎርፍ አደጋ ተጋላጭ የሆኑ አካባቢዎች የትኞቹ ናቸው የሚሉት እናነሳለን። በኢትዮጵያ በክረምትና በበልግ ወቅት ከፍተኛ በሆነ የዝናብ መጠን ስርጭት ምክንያት ለጎርፍ አደጋ ተጋላጭ ናቸው ተብለው ከተለዩ አካባቢዎች መካከል የአዋሽ ተፋሰስ፣ የስምጥ ሸለቆ፣ የዋቢ ሸበሌ ተፋሰስ፣ ኦሞ ጊቤ ተፋሰስ እንደሚጠቀሱ የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ዘርፍ ምክትል ዳይሬክተር የሆኑት ዶክተር አሳምነው ተሾመ ለቢቢሲ ተናግረዋል። 65 በሚደርሱ የሀገራችን አካባቢዎች ላይ እስከ ዛሬው ከ30 እስከ 130 ሚሊ ሜትር ከባድ መጠን ያለው ዝናብ የተመዘገበባቸው ናቸው። ተደጋጋሚነት ያለው የዝናብ መጠን በሚኖርበት ወቅት አፈሩ ውሃ የመሸከም አቅሙ ከዕለት ወደ ዕለት እየቀነሰ የመሄድ አዝማሚያ ሊኖር ይችላል። ይህ ሁኔታም በቀላሉ ወደ ቅጽበታዊ ጎርፍ የመከሰት እድሉ ከፍተኛ ነው ብለዋል። የመንግስታቱ ድርጅት የሰብአዊ ጉዳይ ማስተባበሪያ ቢሮ ኦቻ 1.9 ሚሊዮን የሚጠጉ ሰዎች ለጎርፍ ተጋላጭ መሆናቸውን ይፋ አድርጓል። በተለይ ደቡብ ኢትዮጵያ፣ ማዕከላዊ ኢትዮጵያ፣ ሲዳማ፣ ኦሮሚያ፣ ደቡብ ኦሮሚያ፣ ሶማሌ፣ አማራ፣ አፋር ክልሎችና ድሬዳዋና ሐረር በከፊል በጎርፍ ይጠቃሉ ተብሎ ይጠበቃል። በአገሪቱ ዘጠኝ የሚሆኑ ክልሎች ለጎርፍ ተጋላጭ ናቸው ተብለው ተለይተዋል። በእነዚህ ክልሎች በተለያዩ ወረዳዎች 1 ሚሊዮን የሚሆኑ ሰዎች በጎርፍ አደጋ ሊፈናቀሉ ይችላሉ ተብሎ እንደተገመተ የእሳት አደጋ አመራር ኮሚኒኬሽን ለቢቢሲ ተናግሯል። ትልቁን የስጋት ቀጠና የሚሸፍነው ሶማሌ ክልል ሲሆን እንደ ኦቻ መረጃ ለጎርፍ አደጋ ተጋላጭ ሊሆኑ ይችላሉ ተብለው ከተገመቱት 1.2 ሚሊዮን ሰዎች ውስጥ 773 ሺህ የሚሆኑት ይፈናቀላሉ ብሎ ይጠበቃል። በኦሮሚያ በተለይም በጉጂ፣ ቦረና፣ አርሲና ባሌ አካባቢ 421 ሺህ የሚሆኑ ሰዎች ተጋላጭ ናቸው ተብለው የተለዩ ሲሆኑ ከነዚህም ውስጥ 104 ሺህ የሚሆኑ ሰዎች ሊፈናቀሉ እንደሚችሉ ይገመታል። በደቡባዊ ክልሎችም 145 ሺህ ሰዎች ለጎርፍ ተጋላጭ ይሆናሉ ተብሎ ግመታ ወጥቷል። ባለፉት ሳምንት አዲስ አበባና ድሬዳዋ ጨምሮ በማዕከላዊ የኢትዮጵያ ክልል የጎርፍ አደጋ ተከስቶ የሰዎች ሕይወት ማለፉ የአካባቢ አስተዳደር አስታውቋል። ይሁን እንጂ ኮሚኒኬሽኑ እስካሁን በደረሱን አደጋዎች የምን ያህል ሰዎች ሕይወት እንዳለፈ የተጠናከረ መረጃ የለኝምም ብሏል። የኮሚሽኑ የቅድመ ማስጠንቀቂያ መረጃና ኦፕሬሽን ማስተባበሪያ ስራ አስፈጻሚ ተወካይ የሆኑት ዶክተር ፍራኦል በቀለ እስካሁን በደረሱ የጎርፍ ክስተቶች ሰዎች ለማዳን አሊያም እንስሳትን ለመመለስ በሚደረግ ጥረት ውስጥ የሰዎች ሕይወት ማለፉን የገለጸው የምን ያህል ሰዎች ሕይወት እንዳለፈ ግን አልገለጸም። ከአቅም በላይ የጎርፍ አደጋ ተከስቶ ሰውን ለሞት ዳርጓል የሚል የተጣራ መረጃ በእኛ በኩል የለም። በጎርፍ ነው የተወሰዱት ወይም የሞቱት ለማለት ያስቸግራል ብለዋል። እስካሁን በተከሰቱት የጎርፍ አደጋዎች የተፈናቀሉ ሰዎች ምን ያህል ይሆናሉ ሲል ቢቢሲ የጠየቃቸው ዶክተር ፍራኦል በመንግስት በኩል በከፋ ደረጃ የሚገለጽ ቁጥር የለም ሲሉ በአደጋው ሰዎች ለአንድ ቀን ብቻ ሊፈናቀሉ እንደሚችሉም አስረጂ ጠቅሰዋል።
በግንቦት ወር የተጠናከረ የዝናብ ስርጭት እንደሚኖር የሚጠበቅ ሲሆን ሰዎች ለጎርፍ አደጋ ጥንቃቄ እንዲያደርጉም ጥሪ አቅርቧል። ካለፉት ወራቶች ይልቅ ይህኛው ግንቦት ወር ትንሽ የከፋ እንደሚሆን ይጠበቃል። ይህም ግንዛቤ ውስጥ በማስገባት መከላከል ስራዎችን፣ የጥንቃቄ ስራዎችን ማህበረሰቡ ሊወስድ ይገባልም ብለዋል። የዘንድሮ የበልግ ዝናብ ለምን ጠነከረ? በዘንድሮ የበልግ ወቅት ከመደበኛ በላይ የዝናብ ስርጭት እንደሚኖር ትንበያ መሰጠቱን ዶክተር አሳምነው ተሾመ ተናግረዋል። ዓለም አቀፍ የአየር ክስተቶች መሰረት አድርጎ ትንበያ የሚሰጠው ኢንስቲትዩቱ ኤልኒኖ የተባለ የአየር ክስተት የምስራቅና የመካከለኛ ፓሲፊክ ውቅያኖስ ከመደበኛ በላይ መሞቅ ምክንያት በልግ ዋነኛና ሁለተኛ የዝናብ ምንጮች በሆኑ የአገሪቱ ክፍሎች ከመደበኛ በላይ የሆነ የዝናብ ስርጭት እንደገጠማቸው ገልጸዋል። እንዲሁም ምዕራባዊና ሰሜናዊ የህንድ ውቅያኖስ ከመደበኛው ጋር የተቀራረበ የባህር ወለል ሙቀት የበልግ ዝናብ ተጠቃሚ የሚሆኑ አካባቢዎች ከመደበኛው በላይ ሆነ የዝናብ መጠንና ስርጭት እንዲኖር አስተዋጽኦ እንደሚያደርግም ኃላፊው ጠቅሰዋል። በአረብ ቀይ ባህር የተፈጠረ ተደጋጋሚ ዝቅተኛ የአየር ግፊት የበልግ ዝናብ እንዲጠናከር ማድረጉን ያነሱት ኃላፊ 65 የሚደርሱ አካባቢዎች ላይ ከባድ የዝናብ መጠን የተመዘገበባቸው አካባቢዎች እንዳሉ ተናግረዋል። ከእነዚህም በሆሳዕና፣ ባቲ፣ አዲስ አበባ፣ ሀላባ፣ ሞያሌ፣ ጉጂ ቅጽበታዊ ጎርፍ መከሰቱ ዶክተር አሳምነው ገልጸዋል። የኢትዮጵያ ሜትሮሎጂ ኢንስቲትዩት በግንቦት ወር ከቀደሙት ሶስት የበልግ ወራት በመጠን ሆነ በስርጭት የተሻለ ዝናብ በበርካታ የአገሪቱ አካባቢዎች ሊኖር እንደሚችል ትንበያውን አስቀምጧል። በዚህ በአንዳንድ አካባቢዎች ላይ ከባድ ዝናብ አዘውትሮ የሚዘንብ ሲሆን በሰሜን ምስራቅ፣ ስምጥ ሸለቆ ምስራቅ፣ ደቡብና ደቡብ ምስራቅ አካባቢዎች ቅጽበታዊ ጎርፍ ሊከሰት እንደሚችል ይጠበቃል ብለዋል። ዜናውን አበቃን። ከሚመጣብን መዓት ፈጣሪያችን ይጠብቀን። አሜን።